ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዳጉ ቴሌቪዥን ዳጉ መረጃ ተከታታዮቻችን እንደምን ሰነበታችሁ? በዛሬው ዳጉ ቴሌቪዥን ዳጉ መረጃችን የተለያዩ መረጃዎችን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ማስታወቂያ የአንድ ሀገር የስልጣኔ መንገድ ነው። ወጪና ጊዜን ቆጥቦ የሚፈልገውን ከሚፈልገው ጋር ማገናኘት ማለት ነው። የኢትዮጵያ ማስታወቂያ ማህበርም የተመሰረተው ነሐሴ 11 2012 ዓ.ም ነው። ኢትዮጵያና 7 ቁጥር ብዙ ግጥጥሞሽ ቢኖሩም ዛሬ ግን የኢትዮጵያን የእድገት ጉዞ ከድጡ ወደ ማጡ የሆነውን የ27 ዓመት ብዙ ክስተቶች ያስተናገደውን የአንድ ወጣት እድሜ ስለሆነው 27 ዓመት ላስዳስሳችሁ ሳይሆን በዚህ 27 ዓመት ውስጥስ የኢትዮጵያ ማስታወቂያ ማህበር ፍትሐዊነትና ግልጸኝነቱ ምን ይመስል ነበር?
የኢትዮጵያ ማስታወቂያ ማህበር እንግዲህ የተመሰረተው ነሐሴ 11 ቀን ነው 2012። ከዛ ቀን ጀምሮ በጣም በርካታ ስራዎች እየሰራ እንገኛለን። ማህበሩ ከተመሰረተ በኋላ በኮቪድ ዙሪያ ላይ የምታያቸው እነዚህ ትልልቅ የማስታወቂያ ድርጅቶች ባለቤቶች ናቸው። በእነሱ ጥምረት ነው የተመሰረተው። እውቅና ያገኘነው ከፌዴራል ሲቪክ ማህበራት ኤጀንሲ ነው። ካገኘንበት ቀን ጀምሮ እንግዲህ በጣም ብዙ ስራዎች ለህብረተሰቡ በማስተማር በመርዳት ላይ እንገኛለን። አንደኛው እንደሚታወቀው ማዕድ ማጋራት ጳጉሜ 16 ላይ 200 በጎችን ወደ 200 ዘይትና የመሳሰሉ ቁሳቁሶችን ከቂርቆስ ክፍለ ከተማ ጋር በመተባበር ኢሴ ፓርክ ላይ አከፋፍለናል፣ ለእናቶች ማለት ነው። ይሄ ሁሉ የተደረገው በአባላት እዚህ በተቀመጡት መዋጮ ነው። ኢትዮጵያ ማስታወቂያ ማህበር ከተማ ላይ ያሉትን ቢልቦርዶች ስታንዳርድ በሆነ መልኩ ለመስራትም ቀጣይ ጀምረናል፣ እየሰራን ያለው። ማህበሩ ግን ከተመሰረተ በኋላ ትልልቅ ድርጅቶች በሞኖኮ ከተማዋን ይዘዋት እንደነበር ታውቃላችሁ። ግን እነዚህ ድርጅቶች ደግሞ በስብስብ እነዚህን ድርጅቶች ወደ ማህበር ቀይረን ማስታወቂያን ስታንዳርድ ይሁን የምንል ለህብረተሰቡ ወይም ደግሞ ለማስታወቂያ ባለሙያዎች ጥቅም የምንሟገት እያለን እያለ ግን ማህበራት ሲቪክ ማህበራት ላይ አንዳንድ ችግሮችን በዚህ አጋጣሚ ማቅረብ የምንፈልገው ሌላ ማህበር ማህበር እያለ ሌላ ማህበር ለመመስረት ሙከራ እየተደረገብን ያለው፣ ይሄ ማህበርም እንዲፈርስ እንቅስቃሴ እየተደረገ በተደጋጋሚ ያው እዚህ ላይ የማነብላችሁ ለፌዴራል ሲቪክ ማህበራት ያቀረብነው ቅሬታ ነው። ሆኖም ግን እኛ ግን ስራችንን ይህንን እያለ ስራችንን አላቆምንም። አሁን still አሁን ድረስ እየሰራን ያለ ነው እና ቢልቦርድን በተመለከተ ፍትሃዊ ለማድረግ እዚህ 24 ድርጅቶች አሁን በቅርብ ቢልቦርድ የሌላቸው፣ ማለትም እስካሁን ድረስ በከተማ ውስጥ ላይ ምንም አይነት ታፔላ የሌላቸውን 24 ሰዎች ቢልቦርድ እንዲያገኙ አድርገናል። ቀጣይ 38 ድርጅቶችም ጥያቄ አቅርበዋል። እነሱንም እየሄድን ያለ ነው። ግን ውስን 10 ሰዎች ነበሩ ኢትዮጵያን 27 ዓመት ሙሉ ሲጠቀሙባት የነበሩት። እነዚህ 10 ሰዎች ይታወቃሉና ከኤርፖርት እናንተ ሚዲያዎች ስለምትንቀሳቀሱ ታውቃላችሁ። ባቡር ሀዲድ ላይ የምታዩት በሙሉ የሁለት ሰዎች ነው። እዚህ ግን ያለው እያንዳንዱ ድርጅት ቢያንስ በስሩ ከ40 ሰራተኛ በላይ ያስተዳድራል። እና ማህበር ለምን ያስፈልጋል፣ እንዴትስ ይመሰረታል የሚሉ ጥያቄዎችም ስለሚነሱ ማህበር የሚጠቅመው ለዚህ ለዚህ ነው። መብታችንን ከአንድ ብርቱ ሁለት መድኃኒቱ ለሚለው በአንድነት እንታገላለን ማለት ነው። አሁን ማህበሩ በጣም ብዙ እንቅስቃሴ እያደረገ ይላል። 400 አባላት አሉት። በሁሉም ክልሎች ባንደርስም ቢያንስ ኦሮሚያ ላይ፣ ሶማሌ ላይ፣ ደቡብ ክልል፣ አማራ ክልል ላይ ተወካይ አስቀምጠናል። Already አባላት ምልመላ ላይ እያደረገ ይገኛል። ማህበሩ የኢትዮጵያ ማስታወቂያ ማህበር ማለት በስሩ በመተዳደሪያ ደንቡ ኤሌክትሪክ ሚዲያም በእኛ ስር ነው ያለው። ህትመት የወረቀት የሚያትሙትም በእኛ ስር ነው ያሉት።
ምርጫ ቦርድ ጋር በዚህ በምርጫው በኩል ምን አይነት ግንኙነትና እንቅስቃሴ እያደረጋችሁ ነው? ምርጫው ሰላማዊ እንዲሆን የሚል ጥያቄ ነው። እኛ ይሄ ምርጫ ከሚመለከታቸው ከፍተኛ ድርሻ ከሚይዙት አካላት አንዱ የኢትዮጵያ ማስታወቂያ ማህበር እንደመሆኑ መጠን ቀድመን ተረድተን ሄደን contact አድርገናቸዋል። የኢትዮጵያ ምርጫ ቦርድ ማለት ነው። ዓላማችንንም የምንሰራውንም ስራ ልክ ለእናንተ በመግለጫ ዝርዝር አድርጌ እንዳቀረብኩላችሁ በምርጫና ምርጫ ብቻ መሆን እንዳለበት መሸናነፍ፣ ምርጫው በሰላማዊ መንገድ መካሄድ እንዳለበት፣ ግጭትን አንዱን ብሔር ከአንዱ ብሔር፣ አንዱን ክልል ከአንዱ ክልል የማያጋጩ መልእክቶች መተላለፍ እንደሌለባቸው፣ ይሄ ደግሞ ተደራሽነቱ በእኛ ውስጥ ስለሚያልፍ፣ በአባላቶቻችን በኩል ስለሚያልፍ፣ እኛም ከማህበራችን ከነሱ ጋር ጎን በመቆም እነዚህ ነገሮች በእኛ ስለሚያልፉ በ banner፣ በ flyer፣ በ billboard፣ በኤሌክትሮኒክስ ሚዲያው፣ በ social media ው ያለውን ነገር ከኛ በበለጠ ሙያው ላይ ስለሌሉ ለመርዳት ሄደን በራቸውን አንኳኩተን እንደ መጽሐፍ አስጠርዘን document ሰጥተናቸዋል። ተመርቶልናል። ግን ለአንድ ድርጅት ወይም ለሁለት ድርጅት ስራው እንደተሰጠና እገዛ ማድረግ እንደማንችል በሩ ተዘግቶብን መጥተናል። ግን ያው ስለተዘጋ እኛ ዝም ማለት ስለሌለብን የአቅማችንን፣ ምክንያቱም የሚሞቱት ዜጎች ናቸው፣ የኛው ቤተሰቦች፣ የኛው ወንድሞች፣ የኛው እህቶች ስለሆኑ ልክ ኮሮና ላይ እንዳደረግነው ከፍተኛ እንቅስቃሴ ወይም ካምፔን አሁንም ምርጫው ላይ ስለሚያገባን ስለሚመለከተን እያደረግን እየረዳን እያገዝን እንገኛለን። አመሰግናለሁ።
የኢትዮጵያ ማስታወቂያ ማህበር በሚል የሚተዳደረው ነሐሴ 11 ቀን 2012 ዓ.ም የተመሰረተው 18 ወራትን ያስቆጠረው፣ በእነዚህ 18 ወራት ውስጥም ብዙ ስራዎችን ሰርቷል። በዚህ አጭር ጊዜ ውስጥ ለተቸገሩት ደርሷል፣ ለተራቡት አብልቷል፣ ለጠሙት አጠጥቷል፣ ለተራዙትም አልብሷል። የማዕድ ማጋራት መርሃ ግብር ላይም ተሳትፏል። በተለይ በሀገራችን ኢትዮጵያ የተደቀነውን ይህንን የኮቪድ-19 በሽታን ለመከላከልም ብዙ ድጋፍ አድርጓል። ሌሎች በጎ ስራዎችንም ሰርቷል። የማህበሩ ፕሬዝዳንት አቶ አለባቸው ወዳይ እንዳሉት ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ ባነር፣ ታፔላና ቲሸርት መሰል የህትመት ውጤቶች ላይ አስፈላጊውን ጥንቃቄ እናደርጋለንም ብለዋል። ከተቋቋመ 18 ወራትን ያስቆጠረው ማህበሩ በክልሎች አላስፈላጊ ህትመቶች ሲኖሩም ለጸጥታ አካላት እናመለክታለንም ብለዋል። ከዚህ በተጨማሪም የፓርቲዎች ሎጎ ከሃይማኖት ተቋማትና ከትምህርት ቤቶች ርቀው እንዲሰቀሉ እያደረገ መሆኑን ማህበሩ በሰጠው መግለጫም ጠቅሷል። ማስታወቂያዎች የተለያዩ ዲዛይን ኑሯቸው የአዲስ አበባ ከተማ ገጽታን እንዳያበላሹ በማሰብ ሶስት የማስታወቂያ ድርጅቶች ዲዛይን እንዲያቀርቡ ኃላፊነት ተሰጥቷቸዋል። ይህ በከተማዋ ጥራቱን የጠበቀና ወጥነት ያለው የማስታወቂያ ስራ እንዲኖርም ያደርጋልም ተብሏል በመግለጫው።